በቁርአን ውስጥ የትኛውም ቦታ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ልደት አክብሩ የሚል አንቀጽ የለም። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ጊዜም ከሞቱም በኋላ እሳቸውም አልፈጸሙትም፣ ሌሎችም ሰዎች እንዲፈጽሙ አላዘዙም። በእርግጥም የክርስትና እምነት ተከታዮች ኢሳ ዐለይሂ ሰላምን እንዳገነኑት እሳቸውንም እንዳያደናንቋቸውና እንዳያጋንኗቸው ለተከታዮቻቸው አጥብቀው እንደመከሯቸው ከንግግራቸው እንረዳለን። ቡኻሪ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
لا تطروني كما أطرت النصارى ابن مريم فإنما أنا عبده فقولوا عبد الله ورسوله.
ክርስቲያኖች ኢሳን ዐለይሂ ሰላምን እንዳጋነኑት ስለ እኔ አታጋኑ፣ እኔ አንድ ባሪያ ነኝ፣ የአላህ ባሪያና መልእክተኛ ብላችሁ ብቻ ጥሩኝ ብለዋል። ሙስሊም፣ ነሳኢና አቡ ዳውድ ባስተላለፉት ሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞን ቀን ስለ መጾም ተጠይቀው እንዲህ ብለዋል።
ذاك يوم ولدت فيه ويوم بعثت أو أنزل علي فيه.
ያ የተወለድኩበት መልእክቱን አደራ የተባልኩበትና የመጀመሪያውን ራእይ ወይም መልእክት የተቀበልኩበት ቀን ነው በማለት አስገንዝበዋል። ከዚህ ንግግር የምንረዳው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን የአምልኮ ቀን እንደሆነና ከክብረ በዓል የተለየ መሆኑን ነው። በተጨማሪም ሰሓቦች አላህ መልካም ስራቸውን ይውደድላቸውና ነቢዩን በጣም ይወዷቸው እንደነበር የሚታወቅ ነው። ሆኖም ግን አቡበከር ረዲየላሁ ዐንሁ ለነቢዩ ሰለላሁ ዐለይሂ ወሰለም ቅርብ የነበሩና በጣም ይወዷቸው የነበረ ቢሆንም ልደታቸውን ያከበሩበት ቀን አልተዘገበም። በኸሊፋነት 12 ዓመት ያስተዳደሩት ዑመር ረዲየላሁ ዐንሁ እንዲሁም ከሳቸው በኋላ በከሊፋነት ያስተዳደሩት ዑስማን ረዲየላሁ ዐንሁ የነቢዩን ሰለላሁ ዐለይሂ ወሰለም ልደት ያከበሩበት ቀን አልተዘገበም። ያጎታቸው ልጅ የሆነውና ያሳደጉት ዓሊ ረዲየላሁ ዐንሁም ቢሆን ይህን ድርጊት መፈጸማቸውን ማስረጃ የሚሆን ሐዲስ የለም። የትኛውም ሶሓባ በየትኛውም አጋጣሚ የነቢዩ ሰለላሁ ዐለይሂ ወሰለም መወለድ እንደ ክብረ በዓል አላከበሩትም። ይህን ድርጊት ያልፈጸሙትም ነቢዩን ሰለላሁ ዐለይሂ ወሰለም ስለማይወዷቸው አልነበረም። ይህን የሚል ሰው ምናልባትም በተሳሳተና በጥመት መንገድ ላይ ያለ፣ ቁርአንና ሐዲስን በቅጡ ያልተረዳና ሌሎችንም በተሳሳተ መንገድ ላይ እንዲጓዙ እየለፋ ያለ ሰው መሆኑ እውን ነው። በእስልምና ውስጥ ትልቅ አሻራ ያሳረፉ እንደ አቡ ሐኒፋ፣ ኢማሙ ማሊክ፣ አልሻፊዒ፣ ኢማሙ አሕመድ የመሳሰሉ ታላላቅ ኢማሞችም መውሊድን እንደ በዓል አላከበሩም። ሌሎችንም እንዲያከብሩና አሁን ላይ ትክክል ነው ተብሎ የሚታሰቡ ፈጠራ የሆኑ ተግባራትን እንዲፈጽሙ አላስተማሩም፣ አላዘዙም። እንደ እስልምና አቆጣጠር በመጀመሪያዎቹ ምርጥ 3 ክፍለ ዘመናት እንኳን ቢሆን መውሊድ አልተከበረም። ቡኻሪ፣ ሙስሊምና ትርሚዚ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
خير الناس قرني ثم الذين يلونهم ثم الذين يلونهم ثم الذين يلونهم ثم يجيء من بعدهم قوم تسبق شهادتهم أيمانهم وأيمانهم شهادتهم.
ከሰዎች ሁሉ የተሻሉት የኔ ትውልዶች ናቸው፣ ከዛ ቀጥሎ ያሉት ናቸው፣ ከዚያም ቀጥሎ ያሉት ናቸው፣ ከዚያም ቀጥሎ ያሉት ናቸው። ከዛ ከነሱ በኋላ ምስክርነታቸው መሐላቸውን የሚቀድም፣ መሐላቸው ደግሞ ምስክርነታቸውን የሚቀድም ህዝቦች ይመጣሉ። የነቢዩን ልደት ማክበር የታየው ከበርካታ ክፍለ ዘመናት በኋላ ብዙዎቹ የትክክለኛው እምነት መገለጫዎች በጠፉበትና ቢድዓ በተስፋፋበት ጊዜ ነበር። ይህ ክብረ በዓል ለነቢዩ ያለንን ፍቅርና ውዴታ አመላካች የሆነ ተግባር አይደለም። ይህ ድርጊት የተፈቀደና የተወደደ ቢሆን ኖሮ ከሰሓቦችና ኢማሞች እንዲሁም በእነዚያ ምርጥ 3 ክፍለ ዘመናት ይኖሩ የነበሩ ሰዎች በተገበሩትና ለሌሎችም ባስተላለፉና ባስተማሩ ነበር። አላህ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይለናል።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين.
አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ለእናንተ ይምራልና፣ አላህም መሃሪ አዛኝ ነው። አላህና መልእክተኛውን ታዘዙ፣ ብትሸሹም አላህ ከሃዲዎችን አይወድም በላቸው ይለናል። የመጀመሪያው አንቀጽ ውዴታ የሚረጋገጠው ነቢዩ ሰለላሁ ዐለይሂ ወሰለም ያመጡትን ሁሉ በትክክል በመከተል እንደሆነ ያስረዳናል። ሁለተኛው አንቀጽ ደግሞ አላህንና መልእክተኛውን የመታዘዝ ጥቅምንና አስፈላጊነትን ያረጋግጣል። አላህ ስብሓነሁ ወተዓላ እነዚያ አላህንና መልእክተኛውን መታዘዝ እምቢ ያሉትን ከሃዲዎች መሆናቸውንና ከሃዲዎችን እንደማይወዳቸው ጥብቅ በሆነ ማስጠንቀቂያ አንቀጹን አጠቃሏል። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን አለመታዘዝ፣ እሳቸው ባመጧቸው ላይ አዲስ ነገር መጨመር አደጋው የከፋ እንደሆነ ነግረውናል። ነቢዩ የተወለዱበትን ቀን ማክበር በእርግጥም ፈጠራና ጭማሬ መሆኑን የእስልምና ሊቃውንቶች ተስማምተውበታል። ሙስሊምና ነሳኢ ባስተላለፉት ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
إن أصدق الحديث كتاب الله، وأحسن حدي حدي محمد، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
ከንግግር በጣም ምርጡ የአላህ መጽሐፍ ነው። ከመመሪያዎች ሁሉ በላጩ የመሐመድ መመሪያ ነው። ከነገሮች ሁሉ በጣም የከፋው በሃይማኖት ላይ አዲስ የተፈጠሩ ነገሮች ናቸው። እያንዳንዱ ፈጠራ ጥመት ነው። እያንዳንዱ ጥመት ደግሞ የእሳት ነው። በእኛና በሌሎች መውሊድ የሚከበርባቸው ሀገራት መውሊድን በሚያከብሩና ከእስልምና ዒዶች አንዱ አድርገው በሚወስዱ ሰዎች ውስጥ ሽርክ ተንሰራፍቶና ተሰራጭቶ እንመለከታለን። ሽርክ ወይም በአላህ ላይ ማጋራት አላህ በፍጹም የማይምረውና የነገውን ቤታችን የሚያበላሽ ትልቅ ወንጀል ነው። ነቢዩን ከመውደዳችን የተነሳ ነው በሚል የሚተገብሩ ከእስልምና አስተምህሮት የወጡና ያፈነገጡ በቁርአንና ሐዲስ መሰረት የሌላቸው ድርጊቶች ሽርክ ውስጥ ተዘፍቀን እንድንቀር ያደርጋሉ። መጨረሻችንንም የከፋ ያደርጉታል።